ከጀልባችን እንደወረድን ሀገረ ገዢውን ሰላም ለማለት ሄድን። እሳቸውም በታላቅ ትሕትና ተቀብለውን ማረፊያ የሚሆነንን ስፍራ አዘዙልን። በማግስቱ ተመልሰን ሄድንና ደግሞ ይዘነው የመጣነውን የይለፍ ወረቀትና የድጋፍ ደብዳቤ ያሳየናቸው። እኚህ ሀገረ ገዢ የተሾሙት በሂጃዙ ፓሻ ሲሆን ስማቸውም አይዲን ይባላል። አንዳንዴ አጋ የሚለውን የሹመት ስም ሲጠቀሙ፣ አንዳንዴ ሌተናል ኮሎኔል፣ ሌላ ጊዜ ደግሞ ካይማካም በሚባለው ማዕረግ ይታወቃሉ። በምጽዋ ደሴት ላይ ሙሉ ሥልጣንና የበላይነት አላቸው። ይሁን እንጂ ከደሴቷ ውጪ ባለው ቦታ ላይ የጅዳው ፓሻ የሾሙት የናይብ ማዕረግ ያለው ሹም በምጽዋና በቆላው ክፍል በሚኖሩት የሳሆ ጎሳ መካከል እንደ liaison ሆኖ ይሠራል። የሳሆዎቹ ግዛት ከባህሩ ዳር ካለው ቆላማ ስፍራ ጀምሮ እስከ ትግራይ ከፍተኛ ቦታዎች ይደርሳል። ናይቡ ትውልዳቸው ከበለው ብሔረሰብና ከቱርክ በጋብቻ ተቀላቅለው በመዋለድ ሲወርድ ሲዋረድ ከመጣው ዘር መካከል ተመርጦ የሚሾም ነው። ይህም ለብዙ ዓመታት የቆየ ልምድ ነው። ስለዚህም ወደ አድዋ ለምናደርገው ጉዞ የሚያስፈልጉንን ግመሎችና መሪዎች እንዲሰጠን ለመጠየቅ እሱ ጋር መሄድ ነበረብን። ናይቡ የሚኖረው በባህሩ ዳርቻ አጠገብ በምትገኘው ከካፕ ጌራር የአንድ ሰዓት መንገድ የምትርቅ ዶሆኖ የምትባለው ከተማ ውስጥ ነው። ስለሆነም በባህር መሄድን መረጥን። ለዚህም ሀገረ ገዢው አንዲት ታንኳ ሰጡንና ተሳፍረን ሄድን። ናይቡ ሽባ ሆነው አልጋ ላይ የዋሉ ሽማግሌ ናቸው። በዚህ ላይ መናገር ሁሉ አቅቷቸዋል። ድንክ አልጋቸው ላይ ጋደም ብለው ነው የሚውሉት። ያመጣንላቸውን ቀይ ግምጃ ሰጠንና ቡና ተጋብዘን ቅር እያለን ወደ ማደሪያችን ሄድን። አይዲናጋ እኛን ሊያረጋጋን በማሰብ ስልጣን ባይኖረውም ለስሙ እዚያ የተቀመጠውን መቶ አለቃ በማነጋገር ጉዞአችንን ለማሳካት የሚችለውን ሁሉ አደረገ። በሱም አማካኝነት ናይቡ መጠነኛ ገንዘብ ብቻ ተቀብለው እንድናልፍ ፈቀዱ። ያለዚያ በግዛታቸው የሚያልፍ የውጭ ሰው ሁሉ ከፍተኛ ገንዘብ መክፈል አለበት ባይ ናቸው። እዚያው እያለን ከሰሜን የሚያሰጋ ወሬ ይደርሰን ጀመር። እንደሚባለው የትግሬው መስፍን ደጃች ውቤ ፕሮቴስታንት ሚሽነሪዎችን ስለሚጠሉ በዚያ ያሉትን ሁሉ ሰብስበው በሰንሰለት አስረዋቸዋል። ይህም ብቻ ሳይሆን ቀደም ብሎ በካቶሊክ ሚሽነሪዎች ላይ እንዳደረጉት ሁሉ ሊፈጇቸው ነው ይባላል። ሆነም ቀረ ደጃዝማቹ ፈረንጆችን ወደ ግዛታቸው እንደማያስገቡ ተነገረን። ከወንድሜ ጋር ተመካክረን የደረስንበት ውሳኔ እሱ ከሰዎቻችንና ከጓዛችን ጋር በዚያ ሲቆይ እኔ ብቻዬን ሄጄ እኚህን ልዑል በግንባር ቀርቤ ወደ ሀገራቸው እንዲያስገቡን ፈቃዳቸውን እንድጠይቅ ነበር። እንግሊዛዊውና ላዛሪስቱ ቄስ አብረንህ ካልሄድን ብለው ስለወተወቱ እሺ ብዬ ተስማማው። አይዲን አጋ የራሱን በቅሎ ጫንልኝና ሌሎች ሁለት ደግሞ በኪራይ አገኘን። ሁለት የሳሆ መንገድ መሪዎችን ያዝንና ወደ ማታ ላይ ጉዟችንን ጀመርን። ጥላ ሲበርድ የተነሳነውም አደገኛውን የጪሊኪ በረሃ ለማለፍ ነው። ቦታው ከዓመት ዓመት ውሃ ስለማይገኝበት የሀገሬው ሰዎች ራሳቸው በቀን በፀሐይ ለማለፍ ጨርሶ አይሞክሩትም። እኔና እንግሊዙ ለሕይወታችን መስጋታችን ባይቀርም ጁሴፔ ሳፔቶ ከፊቱ ላይ ፈገግታ ሳይለየው መስቀሉን ጠበቅ አድርጎ ይዞ ፊት ለፊት ሲጓዝ ሞራላችንን ከፍ አደረገው። ይህን የመሰለ የመንፈስ ጽናት በቄሶች ዘንድ የተለመደ ይመስላል። አገሩን እየለመድኩ ከሄድኩ በኋላ የነበረን ስጋት በከንቱ እንደሆነ ብረዳም በወቅቱ ካሁን አሁን ምን ይደርስብን ይሆን እያልኩ በጣም ተጨንቄ ነበር። በሸለቆ መሃል ለ2 ቀናት ያህል ከተጓዝን በኋላ የመጀመሪያዎቹ ኢትዮጵያ ከፍተኛ ተራሮች ጋር ደረስን። ከዚያ በኋላ ቀጥ ብሎ የሚወጣውን ቀጭን መንገድ በእግራችን ተያያዝነው። መንገድ መሪዎቻችን ያለ አንዳች ችግር ዳገቱን ሲጋፈጡት፣ እኛ አውሮፓውያኑ ግን ስላለመድነው በጣም ደከመን። በተለይ እንግሊዙ ፈረስ ሲቀመጥ ጎበዝ ቢሆንም የእግር ጉዞውን ጨርሶ አልቻሉም። በዚህ አይነት 2 ሰዓት ያህል ከተጓዝን በኋላ ተራራው ጫፍ ላይ ደረስን። እዚያ ሆነን ያየናቸው ዛፎች፣ በአረንጓዴ የተሸፈኑት ጋራና ሸንተረሮች እንዲሁም ነፋሻው አየር ካሁን በኋላ ያለው መንገዳችንን ቀላል እንደሚሆን እንድንገምት አድርገውናል። ቁልቁለቱን ወርደን ሃላይ የምትባል መንደር ስንደርስ ሹሙ በቤታቸው ተቀበሉን። ነዋሪዎቹ ጉዞአችንን ከጀመርን ያገኘናቸው የመጀመሪያዎቹ ክርስቲያኖች ናቸው። የመንደሩ ሹም ወዳዘጋጁት ገበታ አንድ 12 ሆነን ዙሪያውን ከበን ተቀመጥን። በጣም ሰፊ ሆኖ በፒራሚድ ቅርጽ ተቆልሎ የተሠራ ገንፎ የሚባል ምግብ ተቀምጦበታል። ምግቡ መሃሉ ላይ ጎድጓዳ ተሰርቶለት ለጋ ቅቤ ተሞልቶበታል። ይህንን የምግብ ተራራ ከስሩ ጀምረን በማጥቃት እንቦድሰው ጀመርን። አብረውን የተቀመጡት ሰዎች የሚያደርጉትን ስናስተውል የቆረሱትንና ደቦልቦል ያደረጉትን ቂቤ ውስጥ በመንከር ወደ አፋቸው ሲሉት ቂቤው በክንዳቸው እየተንቆረቆረ ይወርዳል። እኛም እንደነሱ ስናደርግ ልብሳችን መበላሸቱን አየን። እንግሊዙ አንዴ ጎረሰና በቃኝ ብሎ ወደ ደጅ ወጣ። ገበታው ከተነሳ በኋላ እኔም ወጥቼ ሳየው ፊቱን አጥቁሮ ፈንጠር በማለት ድንጋይ ላይ ተቀምጦ አገኘሁት። ጠጋ አልኩና ምናልባት የጉዞአችን ሁኔታ እሱ ካሰበው ጋር የማይጣጣም ሊሆን እንደሚችል ነገርኩት። እውነታው እሱ ከገመተው የተለየ እንደሆነ ግልጽ ነው። ወንድሜ ለሳይንስ ባለው ፍቅር ተይዞ፣ ላዛሪስቱ ቄስ ለሃይማኖቱ ሲል፣ እኔ ደግሞ ያልታወቁ ሕዝቦችን ለማጥናት ባለኝ ጉጉት የሚመጣውን ሁሉ ለመቀበል ራሳችንን ማዘጋጀታችንን ጠቅሼ እሱ ግን ብዙ ርቆ ሳይሄድ ወደ ኋላ መመለስ እንደሚችል ጠቆምኩት። በንግግሬ የተበረታታና እውነትም ጉዞው ካሰበው በላይ ከባድ እንደሆነበት አመነልኝ። ቢሆንም ከመንገዳችን አደገኛው ክፍል ገና ከፊታችን ስለሆነ ያንን መንገድ አብሬያችሁ ተጉዤ አድዋ በሰላም መድረሳችሁን ሳላረጋግጥ መመለስ አልፈልግም አለኝ። ስለ መልካም አስተሳሰቡና የማይከዳ የጉዞ ጓደኛ በመሆኑ አመሰገንኩት። ይሁን እንጂ በማግስቱ ወደ ምጽዋ ከሚመለሱት መንገድ መሪዎቻችን ጋር አብሮ እንዲመለስ አሳመንኩትና አብሯቸው ተመለሰ። ከዚያም ምጽዋ ሲደርስ በጂዳ አድርጎ ግብፅ ገባና ፊቱኑ እንዳሰበው ፓሻው ዘንድ ሥራውን ቀጠለ። የሃላዩ ሹም እንደምንም ብለው ጥቂት ተጨማሪ ብሮች አስከፈሉንና ከ3 ቀን ጉዞ በኋላ አድዋ ገባን። ወደ ከተማይቱ ስንገባ ከፕሮቴስታንት ሚሽነሪዎቹ አንዱ ጥላ አስይዞ ሥራው ሊጠናቀቅ ትንሽ የቀረውን አንድ ትልቅ ቤት ቆሞ ሲያሰራ አገኘነው። እሱም ወደ ቤቱ ገብተን ትንሽ አረፍ እንድንል ጋበዘን። አጋጣሚውን ተጠቅሜ አብሮኝ ያለውን ላዛሪስት የክርስቶስ ካህን መሆኑን በመግለጽ ሳስተዋውቀው ከፊቱ አገላለጽ ደስተኛ እንዳልሆነ ተረዳው። በእጃችን አንዳችም ሻንጣ፣ በተለይም ለሀገሩ መስፍን እጅ መንሻ ገጸ በረከት ሳንይዝ፣ ሌላው ቀርቶ ከልዑሉ የሚያስተዋውቀን አንድም ሰው ሳናዘጋጅ እንዲሁ በመምጣታችን ተገረመ። የሆነው ሆኖ ልናርፍበት የምንችልበትን ቤት ጠቆመን። ለ3 ቀን ያህል እዚያ ቤት ብቻችንን ስንቆይ አስተርጓሚ ስላልነበረን ቤቱን አከራይተውን ከዚያው ከሚኖሩ ጥቂት ባልቴቶች ጋር በጥቅሻ በመነጋገር ለመግባባት ሞከርን። የራሳችንን ዳቦ መጋገር ተማርን። ከሃላይ ጀምሮ የምንመገበው ደረቅ ዳቦ ብቻ ነበር። በዚህ አይነት በችግር የቆየንበት ጊዜ ከላዛሪስቱ ጋር በጣም ስለተቀራረብን ደግ ሰው መሆኑን ተረዳው። ጀርመኑ ሚሽነሪ እንደነገረን በወቅቱ ከደጃች ውቤ ጋር ተቃቅረው ነበር። ሆኖም በቅርቡ ሊሰጣቸው ያዘጋጀላቸው ስጦታ ልባቸውን እንደሚያለሰልስለት ገምቷል። ምጽዋ ስንደርስ የሰማነው ወሬ የተጋነነ መሆኑንም ነገረን። ከአድዋ የ1 ሰዓት መንገድ ርቆ ከሚገኝ ቦታ የሰፈሩት ልዑል እርግጥ ነው ማንንም ፈረንጅ ተቀብለው ለማነጋገር ፈቃደኛ ባይሆኑም ሄደን እጅ ለመንሳት ይፈቀድልን ዘንድ ሁኔታዎችን ለማመቻቸት ቃል ገባልን። ከ2 ቀን በኋላ ከተማ ወጥተን ስንንሸራሸር ጀርመኖቹ በሚኖሩበት ቤት ዙሪያ ብዙ ሰው ተሰብስቦ ግርግር ሲፈጠር አየንና ወደዚያው አቀናን። ድንገት ሊተናኮሏቸው ፈልገው እንደሆነ የመርዳት ግዴታ እንዳለብን በማሰብ ከጎናቸው ለመቆም ወሰንን። መሳሪያችንን ይዘን በቁጣ በከበባቸው ነዋሪ መሃል አቋርጠን ስንገባ የሚሽነሪዎቹ መሪ በጭንቀት በተዋጠ ድምፅ "አውሮፓዊ የሆነውን ሁሉ ከሀገር ሊያባርሩ ተነስቷል። ለዚያውም ባይፈጁን አይደል? ወደ ልዑሉ መልእክተኛ ልኬ ነበር። ይኸው እስካሁን አልተመለሰም።
ግርግሩ የተባባሰ ነው። መጨረሻችን ምን እንደሚሆን አላውቅም አለን። በዙሪያው የነበሩትና እሱ ለእርዳታ ስለመጣን ምስጋናቸውን አዥጎደጎዱልን። የአንደኛቸው ሚስት እዚያው ስለነበረች በፍርሃት ተውጣ እምባዋን ታወርደዋለች። ቀስ በቀስ የሕዝቡ ቁጥር እየቀነሰ ስለመጣና ሁኔታዎች ስለተረጋጉ አስጊ ነገር ከተፈጠረ እንዲልኩብን ነግረን ወደ ቤታችን ተመለስን። በሁለተኛው ቀን ጠዋት ሁለት ወታደሮች ወደ ቤታችን መጡና በደጃች ውቤ ስም ወደ አደባባይ እንድንወጣ መታዘዛችንን አስታወቁን። የደጃች ወኪል ነኝ ብለው በሳቸው ስም ያስጠሩን እዚያው አድዋ ከተማ የሚገኝ የአንድ ቤተ ክርስቲያን አለቃ ነበሩ። በበኩሌ ጥሪውን አልቀበልም በማለት እምቢ ብዬ ቀረው። እኔ አንድ ተራ ተጓዥ መንገደኛ ስሆን የአባ ሳፔቶ አመጣጥ ግን ከእኔ የተለየ ነበረ። አባ ሳፔቶ የመጣው የካቶሊክ ሃይማኖትን ወክሎ እምነቱን ለማስፋፋት በሀገሪቱ እየተዘዋወረ ለመስበክ ስለሆነ አቋሙን ከእኔ መለየት እንዳለበት ግልጽ ነው። ቄስ መሆኑን ከመናገር እንዲቆጠብ፣ በተለይም የእርሱ የሮም ካቶሊክ ቤተ ክርስቲያን ከኢትዮጵያዊቷ ኦርቶዶክስ ቤተ ክርስቲያን የምትለይበትን ነገር ፈጽሞ እንዳያነሳ መከርኩት። አለቃው ከ600 በማያንሱ የልዑሉ ወታደሮችና በደብሩ ካህናት ታጅበው ነው አደባባይ ላይ የተሰየሙት። የቤተ ክርስቲያናቸውን እምነት የሚጻረር መስሎ የታያቸውን ፈረንጅ ሁሉ ከሀገር የማባረር ሙሉ ሥልጣን ተሰጥቷቸዋል። ለአባ ሳፔቶ በአደባባይ የቀረበለትን ጥያቄ ያስተረጎመው አንድ አረብ ሲሆን እግዜር ሲረዳው ለጥያቄና መልሱ ከቤት ሲወጣ የመከርኩት በጣም ጠቀመው። አብሮህ ያለው ጓደኛ ስሙ ማን ይሰኛል? ሚካኤል። አንተሳ ማን ትባላለህ? ዮሴፍ። ሁለት የተባረኩ ስሞች። ስማችሁ ብቻ ከነዚያ የማይረቡ ፈረንጆች የተለያችሁ መሆናችሁን በሚገባ ያሳያል። እነሱማ ስማቸው ብቻ ሳይሆን ምግባራቸውና ስራቸው ሁሉ ጸረ ማርያም መሆናቸውን ቁልጭ አድርጎ ያሳያል። በሉ አሁን ወደ ቤታችሁ በሰላም ሂዱ። የወደፊት ዕድላችሁን ጌታችን ይወስናሉ። እኛ ዛሬ የምንዳኘው ሃይማኖታችንን ለማርከስ የተነሱትን ነው ብለው አሰናበቷቸው። አባ ሳፔቶ ቤት ሲደርስ ከደስታው ብዛት አንገቴ ላይ ተጠመጠመ። እንዴት እግዚአብሔር ቢያሳይህ ነው የጠየቁኝን ሁሉ በትክክል በመመለሴ በደስታ ነው የተቀበሉኝ አለኝ። እሱ ግን ትሑት በመሆኑ ሊነግረኝ ያልፈለገው ነገር ቢኖር ወጣትና በራሱ የሚተማመን እንዲሁም ተወዳጅነትን የሚያንጸባርቅ ባህሪ የተላበሰ ሰው መሆኑን ነው። ዓላማን በቁርጠኝነት ከግቡ ለማድረስ ከልቡ የተነሳ ሰው አንዳንዴ ራስን ለአደጋ እስከ ማጋለጥ ድረስ ሊሄድ ይችላል። ጀርመኖቹ ሚሽነሪዎች በተራቸው አደባባይ እንዲወጡ ተደረገ። ለቀረበላቸው ጥያቄ የሰጡት መልስ ግን አሳፋሪ ነበር። ከመካከላቸው አንደኛውማ ኢትዮጵያዊቷ ኦርቶዶክስ ቤተ ክርስቲያን የምትከተለውን እምነት በማጣጣል በተለይም ለቅድስት ድንግል ማርያም የምትሰጠውን ልዩ ክብር ከጣዖት አምልኮ ጋር በማመሳሰል በአደባባይ ነቀፈ። በስፍራው የነበረው ሰው ይህን ሲሰማ በቁጣ አጉረመረመ። ዳኛ ሆነው የተቀመጡት የደብሩ አለቃ ወታደሮችን በቦታቸው እንዲረጉ ባያዟቸው ኖሮ እምነታቸውን በማርከስ የተሳደቡትን ፈረንጆች እዚያው የሚገባቸውን ቅጣት ለመስጠት አይመለሱም ነበር። ወዲያውኑ በ24 ሰዓት ሀገሪቱን ለቀው እንዲወጡ ተፈረደባቸው። ልናያቸው ቤታቸው ሄድን። ከከተማው ለቀው በሚወጡበት ሰዓት ነዋሪዎቹ አደጋ ሊያደርሱብን ይችላሉ የሚል ስጋት ሲያንገላታቸው ስላየን የአንድ ቀን መንገድ ያህል ልንሸኛቸው ተነሳን። እነሱን በመሸኘታችን የሰዎቹን ቁጣ በራሳችን ላይ ልናመጣ እንደምንችል ገምተናል። ብቻ እንደምንም ብለው በ24 ሰዓት ውስጥ ለቀው እንዲወጡ የተባለውን ወደ 48 ሰዓት እንዲለወጥላቸው ለምነው አስፈቀዱ። ለብዙ ጊዜ እንደሚቆዩ በማሰብ ያመጡት ስንቅና ጓዝ ብዛት አስገራሚ ነበር። በርካታ መጽሐፍት፣ ጠመንጃ፣ ጥይት፣ ባሩድ፣ መፍቻዎች፣ በርካታ ለስጦታ የተዘጋጁ ገጸ በረከቶች፣ ወይን ጠጅ፣ ቢራ፣ ልዩ ልዩ የአልኮል መጠጦች፣ የታሸጉ ምግቦች፣ የተሟላ የማዕድ ቤት ዕቃ ወይንም የምግብ ማብሰያ ዕቃዎች፣ ሌላም ሌላ ብዙ ኮተት። ይሄ ሁሉ ከአንድ ቦታ ወደ ሌላው ለሚሄድ በሰው ጫንቃ ወይንም በጋማ ከብት ካልሆነ በቀር ዘመናዊ የመጓጓዣ መንገድ በሌለበት አገር መሄጃቸው ደርሶ ከተማይቱን ሲለቁ ያንን ያህል ጓዝ የጫነ ቅፍለት፣ ያንን ያህል የአጋሰስና በቅሎ ብዛት በአድዋ ከተማ መሃል አልፎ ሲሄድ ታይቶ አይታወቅም እየተባለ ጉድ ተባለ። ለወትሮ ሰላማዊ የሆነችውና ጸጥታ የሰፈነባት ከተማ ተሸካሚዎችና በቅሎ ጫኞች በከፍተኛ ድምፅ እየተነጋገሩ ሲጯጯሁባት፣ የጋማ ከብቶች ሲርመሰመሱባት ሰላሟን አጥታ ረፈደች። ተሸካሚዎችና ጫኞችም መፈለጋቸውን አውቀው አጠፌታና ከዚያም በላይ ዋጋ ይጠይቁ ጀመር። ደጃች ውቤ ለሰዎቹ ደህንነት ሲሉ አጃቢ ወታደር ቢልኩም ቃል በገባነው መሠረት ከአድዋ በጣም እስኪርቁ ሸኘናቸው። ቀደም ሲል እንደገለጽነው እነዚህ ሚሽነሪዎች መጀመሪያ ትግራይ እንደደረሱ አገሬው በመልካም አቀባበል ተቀብሎ አስተናግዷቸዋል። ከነሱ በፊት በቦታው ላይ የነበሩት አሁን በመካከለኛው ምስራቅ የፕሮቴስታንቶች ጳጳስ ሆነው የተሾሙት የእነሱ አገር ሰው ወይንም ጀርመናዊው ሳሙኤል ጎባት ነበሩ። እሳቸውም ኢትዮጵያ ውስጥ በብዙ ቦታዎች እየተዘዋወሩ ሲሰሩ የሀገሩን ባህልና ልምድ አክብረው አመላቸውን አሳምረውና ሰውን መስለው ኖረዋል። ከመመለሳቸው በፊት ከበላዮቻቸው መልካም ሪፖርት በመላካቸውም ነበር እነዚህ ተተክተው የመጡት። የሚያሳዝነው ተክተዋቸው የመጡት የእሳቸውን አርአያ በመከተል ፋንታ ብዙም ሳይሰነብቱ ሀገሬውን በማስቀየማቸው ከሕዝብ ጋር ተቃቅረው ሆድና ጀርባ ለመሆን በቁ። ለሕዝቡም የሚጠቅም አንዳች ነገር አላደረጉም። ለግላዊ ምቾታቸው ከፍተኛ ቦታ በመስጠት ያንን ሁሉ የቅንጦት ዕቃ ከአውሮፓ ድረስ አጓጉዘው ሲያመጡ ያላስተዋሉት ነገር ቢኖር የሕዝቡን ስሜት ሊጎዱት እንደሚችሉ ነው። ያ ሁሉ ግብስብስ ዕቃቸው በንጽጽር ድህነቱን አጉልቶ ሊያሳይ ስለሚችል ያንን ኩሩ ሕዝብ ለማዋረድ የፈለጉ እንደሚያስመስልባቸው የተረዱት አይመስሉም። በቁሳቁስ የበላይነታቸውን ለማሳየት ሀብታቸውን በሜዳ ላይ ሲያስጣጡት በጉረኝነት አስፈረጃቸው እንጂ ከሕዝቡ ከበሬታን አላተረፈላቸውም። አገሬው እነዚህ ሰዎች በድሎት መኖርን እንደ ትልቅ ነገር ያዩታል ማለት ነው በማለት ታዘባቸው እንጂ አልቀናባቸውም። ካህናቱ በመጀመሪያ ነገሩን ሁሉ ችላ በማለት አሳለፉት። እያደር ግን ሚሽነሪዎቹ በሃይማኖታቸው ላይ ያላሰለሰ ነቀፋ ሲሰነዝሩ ትዕግስታቸው አለቀ። አወዳደቃቸው እየተቃረበ በሄደ ቁጥር የተቃዋሚዎቻቸው ጥላቻና ቁጣም እየበረታ መጣ። ሚሽነሪዎቹ ነገሩን ለማብረድ ቢሞክሩ እንኳን አልሆነም። ከሁሉም ነገራቸውን ያባባሰው በሰው አገር በእንግድነት የመጡ መሆኑን ረስተው ለሰው ያላቸው አክብሮት ዝቅ ያለ መሆኑ ነው። እንደሰማሁት አንድ ቀን ከደጃች ውቤ ታላላቅ መኳንንት መካከል አንዱ ፊት አውራሪ ወደ ሚስዮኑ ግቢ ቢሄዱ እንዳይገቡ ያስከለክሏቸዋል። እሳቸውም ወዲያው በቅሏቸውን ኮልኩለው ወደ ጌታ ደጃዝማች ዘንድ ሄዱና የሀገሬውን ስሜት ጭምር በሚገልጽ መንፈስ የፈረንጆቹን ወንጀል ዘርዝረው ተናገሩ። ምናልባትም ትክክለኛ ያልሆነ ክስ ሁሉ ጨማምረው ነግረዋቸው ይሆናል። ደጃዝማቹ በአስተዳደራቸው አምባገነንነት የሚያጠቃቸው ናቸው። ነገር ግን የሕዝባቸውን የልብ ትርታ፣ የተከታዮቻቸውን አስተያየት የሚያውቁ መስለው ለመታየት ስለሚፈልጉ ፈረንጆቹን ከሀገር እንዲባረር ወሰኑ። አከታትለውም ከመኳንንቶቻቸው ጋር ከመከሩ በኋላ የፕሮቴስታንት ሃይማኖት መላው ሀገር ከሚከተለው የኦርቶዶክስ እምነት ጋር ተጻራሪ ነው በማለት ፈረጁት። ይህም በሕዝቡ መንፈስ ውስጥ ሰርጾ ጠበቅ ያለና አንዳንዴም ከመስመር የወጣ እርምጃ እንዲወሰድ የሚጋብዝ ሆነ። የአድዋ ነዋሪዎች እኔንና ጓደኞቼን በመልካም አስተያየት ይመለከቱን ነበር። ይሁንና ደጃች ውቤ ዘንድ ቀርበን ለማነጋገር እንችል ይሆን የሚለው ጥያቄ ያሳስበኝ ጀመር። በመጨረሻ ግን እሳቸውን ለማግኘት ያደረግኩት ሙከራ መልካም ውጤት አስገኘ። አማርኛና አረብኛ አስተርጓሚ አፈላልጌ ያገኘሁና ወደ ሰፈሩበት ቦታ ሄድኩኝ። ጀርመኖቹ በልዩ ልዩ ገጸ በረከት አንበሽብሸዋቸው ስለነበረ እንደ እኔ ካለው በአቋሙ ድሃ የሚመስል ሻንጣ እንኳን የሌለው ተጓዥ መንገደኛ እምብዛም አልጠበቁም። በትሕትና ከተቀበሉኝ በኋላ ሀገራቸው ለምን እንደመጣው ጠየቁኝ። የመጣሁት የሀገሮን መልካም ተራራዎች ንፋስ ለመቀበል፣ የሀገሮን ምንጮች ውሃ ለመጠጣትና ከእርሶና ከሕዝቦ ጋር መልካም ወዳጅነትን ለመፈለግ ነው ብዬ መለስኩኝ።
ሌሎቹስ ጓደኞች አድዋና ምጽዋ ትተሃቸው የመጣኸውስ? አንደኛው ሀላይ ድረስ አብሮኝ ከመጣ በኋላ ተመልሶ ወደ ባህር ማዶ ሄዷል። ታላቅ ወንድሜ ኮከቦችን፣ አየሩንና ውሃውን በሳይንስ ጥበብ ለማወቅ የሚመራመር ሰው ነው። ምጽዋ ላይ ከአንድ የሀገራችን ተወላጅ ከፈረንሳዊ አሽከር ጋር ሆኖ ወደ ሀገሩ ለመግባት የእርሶን መልካም ፈቃድ በመጠባበቅ ላይ ይገኛል። አድዋ የቀረው ወዳጄ ደግሞ እንደኔው የእርሶንና የሕዝቦን ፍቅር ፈልጎ ነው የመጣው። ፈቃዱን ያገኘው እንደሆነ ወደ ምጽዋ ተመልሼ የምሥራቹን ነግሬ ይዤው በመምጣት ፊቶ ቀርቦ እጅ እንዲነሳ አደርጋለሁ አልኳቸው። በሰላም ሂድ አሉኝ ደጃች ውቤ ለጥቂት ደቂቃዎች አተኩረው ከተመለከቱኝ በኋላ። የውጭ ሰዎችን በመልካም ሁኔታ በሀገሬ እቀበላለሁ። ነገር ግን የሀገራችንን ሕግ ከጥንት አባቶቻችን ሲወርድ ሲዋረድ የመጣልንን ባህልና ወጋችንን ማክበር ግዴታ ነው አሉ። አባ ሳፔቱን አድዋ ላይ ትቼው ነው የመጣሁት። ከ3 ቀን በኋላ ሀላይ ደርሳለሁ። ወንድሜ ደግሞ ከምጽዋ ተነስቶ ስለሚመጣ ሀላይ ተገናኝተን ፈቃዱ ከሆነ ወደዚህ እንዘልቃለን ብዬ አስታወቅኩ። የእሳቸው ግዛት ከገባንበት ጊዜ ጀምሮ ደህንነታችን ተጠብቆ ቅፍለታችን በሰላም እንዲገባ አስፈላጊው ሁሉ እንዲደረግ ትዕዛዝ እንደሚሰጡ ቃል ገቡልኝና አሰናበቱኝ። በዚህ በመጀመሪያው ግንኙነታችን በጣም ተደሰትኩኝ። ምክንያቱም አንድም የውጭ ሰው ትግራይ ምድር እንዳይገባ መከልከላቸውን ስለሰማው ነበር። በአድዋ ተቀማጭ ከነበሩት መካከል ከሚሽነሪዎቹ ሌላ ጀርመናዊው የጦር መኮንንና የተፈጥሮ ሳይንስ ተመራማሪው ኢትዮጵያን ለቀው እንዲሄዱ ታዘዋል። የተፈጥሮ ሳይንስ ተመራማሪው መጀመሪያ የመሄጃው ቀን እንዲራዘምለት ካስፈቀደ በኋላ እንደ ሀገሩ ሃይማኖት የሚኖር መሆኑን በማሳወቁ እንዲኖር ተፈቅዶለት ትዳር መስርቶ አሁንም እዚያው ይኖራል። ከምጽዋ አንስቶ ሀላይ ከምትገኝ ተራራማ ስፍራ ባለው ለጥ ያለ ቆላማ መሬት ሁሉም የሚጓጓዘው በግመል ጀርባ ነው። ከሀላይ በኋላ ግን ዳገትና ቁልቁለት በመሆኑ ለግመል ስለማይመች በሰው ትከሻና በጭነት ከብቶች መጠቀም የግድ ነው። በትግራይና በመላው የኢትዮጵያ ሰሜናዊ ተራራማ ግዛቶች ዕቃ የሚጓጓዘው ተሸካሚዎች እየተቀጠሩ በሰው ጫንቃ እንዲሁም በአህያ፣ በአጋሰስና በበቅሎ ነው። በእነዚህ አካባቢዎች ግመል አይታወቅም። የጉዟችንን አቅጣጫ ለማመላከት ኮምፓስ እንጠቀም ነበር። ለዚህ ሥራ የተመደበው ጧት ጧት ወንድሜ ሲሆን ከሰዓት ደግሞ እኔ ተካው ነበር። ኮምፓሱን የሚይዘው ሰው ከበቅሎ ወርዶ በእግሩ መሄድ አለበት። ተሸካሚዎቹ በሙቀቱ ግለት ስለሚዳከሙ የምንጓዘው በዝግታ ነበር። በምጽዋና አካባቢው ወቅቱ የቅዝቃዜ ሲሆን ከሃላይ ጀምሮ ባለው ደጋማ አገር ግን በጋ በመሆኑ በጣም ይሞቅ ነበር። ምጽዋን ይዞ ከባህር ወለል በላይ ከፍታው ዝቅተኛ በሆነው ቆላማ ምድር በዓመት የሚጥለው የዝናብ መጠን በጣም አነስተኛ ነው። አገራችን ፈረንሳይ ክረምት በሚሆንበት ጥርና የካቲት ላይ ምጽዋ ደመናማ ትሆናለች። በመሆኑም የፀሐዩን ቃጠሎ ይቀንሰዋል። እንዲያውም ሰማዩ በደመና በማይሸፈንበት ጊዜ ሳይቀር ፀሐይ በቀጥታ በአናት ላይ ስለማትውል በእነዚህ ወራቶች ሙቀቱ ብዙም አያቃጥልም። ሰሜናዊው ነፋሻማ አየር በመላው የቀይ ባህር ዳርቻ ይነፍስበታል።